በቅብብል ታሪክ የደረሰኝ።
እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁሉ አማን ነው። Summer እንዴት ነው? እኛ ጋር summer እሳት ነው። እሳት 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 ሆኗል ማለት ነው። ግን ተመስገን ነው። ከዛ ከበረዶ ትንሽ አረፍ ያደረገን እግዚአብሔር ተመስገን። ዛሬ ማሳያችሁ summer አይደል? የ summer ሰላጥ ነው ማሳያችሁ። የክረምት ሰላጡ ድንቹ ምናምን ትንሽ ትንሽ ትውት እናድርገውና ደግሞ ወደ ካሮት እንሂድ። እሺ፣ እዚህ ጋር የምታዩት ሁለት ካሮት አለኝ። እዚህ ጋር orange አለኝ፣ oregano አለኝ፣ ሎሚ አለኝ፣ የወይራ ዘይት አለኝ፣ ጨው አለኝ። የስኖፕ ጣፋጭ ነው። በአማርኛ ምን እንደሚባል I don't know፣ አየውና እናገራለሁ። እዚች ጋር ቀይ ስር አለኝ ማለት ነው። ቀይ ስሩን አሁን ገንፈል አደርገዋለሁ። የሚያስፈልገን እነዚህ የተወሰኑት ግብአቶች ናቸው ማለት ነው። አብረን እናያለን። በመጀመሪያ ቀይ ስሩን አገነፍለዋለሁ ማለት ነው። አቀቅለዋለሁ። ውሃ አረግበትና ቅቅል አደርገዋለሁ። በጣም እንዲበስል አላደርገውም፣ በትንሹ ማለት ነው። መፈቅፈቂያው ከሌላችሁ በዚህ በድንች መላጫውም ይቻላል፣ ግን ይሄ ስለሚያፈጥን ይሄ መጠቀም ነው ማለት ነው። እንደዚህ ከፈቀፈቅኩት በኋላ፣ እሺ፣ ካሮቱን ከፈቀፈቅን በኋላ አሁን orange ኡን ግማሹን ነው የምጠቀመው፣ ምክንያቱም 2 ማንኪያ የሻይ ማንኪያ 2 ማንኪያ ስለምጠቀም ግማሹን አደርጋለሁ። Orange juice ካላችሁ orange juice ማድረግ ትችላለን። ግዴታ መሆን የለበትም። ምናልባት ከሰራችሁ በዚህ አጋጣሚ like አድርጉ፣ subscribe አድርጉ። ምን አለበት? ማርያምን ማርያምን ስላችሁ subscribe ብታደርጉም ችግር የለም። ፈቃደኛ ከሆናችሁ ግን በእውነት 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 subscribe ብታደርጉ፣ like ብታደርጉ ጥሩ ነው አይደል? እንደዛ የሚባለው በይ እያሉኝ እየለመድኩ ነው እና አድርጉኝ ማለት ነው። እንዳትረሱ እሺ። ማየት ብቻ አይደለም፣ subscribe አድርጉ፣ like አድርጉ። እሺ፣ ጁሳችን እንዲጨምቀናል። ግዴታ እንትኑ መሆን የለበትም። ጁሱ ካላችሁ በቂ ነው ማለት ነው። እሺ፣ የፈቀፈቅነውን ካሮትዬን እዚህ ላይ እናደርግና ቀይ ስሩ በጣም መብሰል የለበትም፣ በጣም ጥሬ መሆን የለበትም። ማለት አይደል? Medium መካከለኛ ይበዛ እናደርግና አሁን ቀይ ስራችንን እናያለን ማለት ነው። በጣም ጠንካራ ነው፣ ትንሽ ይቀራል። ትንሽ ይጠብቀዋል። Okay፣ እንትና ማነው ስሟ ትንሽ እስከሚቀር ድረስ ይህንን እንቀምማለን ማለት ነው። የሚያስፈልገንን እንቀምማለን። ይሄ ኬክ ላይ ይደረጋል፣ ዳቦ ላይ ይደረጋል። አንድ ሻይ ማንኪያ ነው የማደርገው። እንደ ማርማራታ ነገር ልበል በኢትዮጵያ፣ እንደ ማር አይደለም፣ ማር እንዳይመስላችሁ። አንድ ሻይ ማንኪያ። ከዛ በኋላ ሁለት የብርቱካን ጁስ፣ ከዛ በኋላ ሎሚ አንድ ሻይ ማንኪያ ሎሚ፣ ጨው አደርጋለሁ። ጨው ስለሚበዛብኝ ግማሽ አደርግና ካነሰ ጨምራለሁ ማለት ነው። ጨው እየበዛብኝ ተቸግሬ ነው። ከዛ በኋላ oregano ጨምራለሁ። አንድ ሻይ ማንኪያ oregano። እኔ ነበረኝ፣ እስቲ ፈልጓለሁ። የድንብላል ቅጠል ካላችሁ አድርጉበት። እስቲ ደረቁ ካለኝ ሌላ ውስጥ ደረቁ አለኝ። እርጥቡ ቢሆን አሪፍ ነው። አያበዛበትም። ደረቁን ብቻ ግማሽ የሻይ ማንኪያ። ይሄንን አንድ ላይ እናደባልቀዋለን ማለት ነው።
ከዛ አሁን እንትናችን ይበቃዋል ብዬ ገምታለሁ። ቀይ ስሩን እንሰራ። ከዛ ጋር እዚህ ጋር 2 የሻይ ማንኪያ የወይራ ዘይት፣ 2 የሻይ ማንኪያ የወይራ ዘይት፣ እንጠብሰዋለን። ምን እንዳነካ አሪፍ ነው። አሁን እንትናችንን እኔ ቀይ ስሩን እኔ እሺ፣ ቀይ ስሩን አሁን እንደ ካሮቱ እንፈቀፍቀዋለን ማለት ነው። ብዙም አልበሰለም። እንዲህ ለመክተፍ እንዲመቻችሁ ብዙ መብሰል የለበትም ማለት ነው። እንደምታዩት ማለት ትኩስ ስለሆነ ትኩስ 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 ትኩስ። እሺ፣ እንደዚህ ፈቅፍቄዋለሁ። በእውነት ሞክሩት እሺ። በጣም አሪፍ ሰላጥ ነው። በጣም ትወዱታላችሁ። ያው እኔ የምወደውን ወደ እናንተ ማለት ነው እና ስሩት፣ በጣም ተስማሚ ነው። በዚህ ፀሐይ ሌላ ምግብ ከመብላት እነዚህ መብላት። እሺ ጨርሰናል። አሁን የቀረን ምንድን ነው? ከካሮቱ ጋር መቀላቀል ነው። ከካሮቱ ጋር አንድ ላይ ቀይ ስሩ ማብዛት ከፈለጋችሁ ማብዛት ትችላላችሁ። ሁለት ማድረግ ትችላላችሁ። እንደፈለገ ካሮቱን ማብዛት ቀይ ስሩን ማብዛት ይቻላል። ከዛ የቀመምነውን እንጨምራለን ማለት ነው። የቀመምነውን እንዴት አባቱ እንደሚጣፍጥ እኮ ይሰራል። በስመ አብ በስመ አብ። ልጆች ሁሌ ያ ሰላጣ የካሮትና ምንድን ነው ስሙ የቀይ ስር ሰላጣ አልሰራሽም ይላል። እንቅመስ እስኪ። ዋይ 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 ዋይ! የሚገርማችሁ እቺ የእንቁላል ምግብ ቤት ያላችሁ ኢትዮጵያ ታውቃላችሁ መሰለኝ። አንድ ዘመድ ምግብ ቤት ትሰራለች እና አራት ስጦታ ሰጥታኛለች። አራት አራት ስጦታ ሰጥታኛለች። እንደዚህ አይነት ማለት ነው እንቁላል ስትበላ። እኔም አሁን ይሄ ሰላጣ ከእንቁላልም ከምንም በላይ ነው፣ ከክትፎ በላይ ነው ለእኔ። በጣም አሪፍ ነው። ትወዱታላችሁ። ከሰርታችሁ ተመገቡ። በእውነት በጣም አሪፍ ነው። አሪፍ ሰላጣ ነው እና ከወደዳችሁት ሞክሩት ሞክሩት። በዚህ በክረምት ሌላ ምግብ ከመብላት ይሄ መብላት አሪፍ ነው። ትወዱታላችሁ። እንደምታዩት በኢትዮጵያ ዕቃ ነው እንቁላል ማቅረቢያ። Like አድርጉ፣ subscribe አድርጉ። በማርያም subscribe አድርጉ። እሺ ስታዩት እጁ ጉራጌ ምንድን ነው አስሬ subscribe የምትለው ብላችሁ በይ ስለተባልኩ እንዳረሳ ያው ሁሌ አስታውሳለሁ። አይ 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 አይ። ይህን ይመስላል የዛሬ ቪዲዮ። በጣም special ሰላጥ ነው። እንደምትወዱት ባለሙሉ ተስፋ ነኝ። ሰርታችሁ ሞክሩት። ከላይ ደግሞ ትንሽ oregano አደርጋለሁ። እኔና oregano እንጣጣማለን። ፍቅር በፍቅር ነን እና አሪፍ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለነበረን ጊዜ አመሰግናለሁ ወገኖቼ። አስተያየታችሁን እቀበላለሁ፣ እንጠብቃለን ማለት ነው። ሰላም ሁኑልኝ፣ ሰላም ያገናኘን። በሌላ ደግሞ እስከምመጣ ድረስ እንገናኛለን። ለዛሬ የነበረኝ ቪዲዮ እችናት። ሰላም ሁኑ። ኢትዮጵያ እየመጣው ነው፣ እየመጣሁልሽ ነው። ያው ተሳፍረን እየመጣ ነው። ልናርፍ ትንሽ ደቂቃ ነው የቀረን። አዲስ አበባ ልናርፍ ትንሽ ትንሽ ሰዓት ነው የቀረን ከዚህ ከመሰለ ሰላጥ ጋር ማለት ነው።
ሰላም ሁኑልኝ። ሰላም ያገናኘን ወገኖች። እዚች ጋር ትንሽ አቆሽሽ ያለው መሰለኝ ማስቀመጫዋን ጠረቅ ጠረቅ ላድርገው። ለእናንተ ማን እንደሆነ የለም። ሰላም ሁኑ። Bye bye። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like subscribe አድርጉ። ሌሎች እንደሚሉት እኔም እንግዲህ እየለመድኩ ነው፣ አደክማችኋለሁ። Like subscribe አድርጉ እያልኩ እለምናለሁ፣ ማጸናለሁ ማለት ነው። በተረፈ ሰላም ሁኑ። ሰላም ያገናኘን። ሀገራችን ኢትዮጵያ ሰላም ያድርግልን። በያለንበት በየሀገራችን በስደት ላላችሁ ሰላም ሁኑ። ሰላም ያገናኘን። መልካም ሰንበት ይሁንላችሁ። የጀመርነውን ጾም ደግሞ በሰላም ያስፈጽመን። አጭር ናት፣ ሐምሌ 5 ትፈታለች እና እስከዛው እንደዚህ ሰላጥ እየበላን ለጤናም ተስማሚ የሆኑ ሰላጦችን እየሰራን እንጠብቃለን ማለት ነው። ስለነበረኝ ጊዜ አመሰግናለሁ። በእኔ በኩል ልሰናበታችሁ ነው። Bye bye።
ሰኝ።